መሰረታዊ የሆኑ ማብራሪያዎችን እጅግ በጣም ያቀፉ፣
በጣም የተወሳሰበ የስነ መለኮት ጉዳይ ውስጥ አይገቡም።
Theological የሆኑ ማብራሪያዎች በእኛ ሀገር ቋንቋ ብዙ የተጻፉ የሉም።
ተግሳጽም ይሁን ምክርም ማበረታቻም ቢሆን የራሱን አስተያየት በአብዛኛው ያሰፈረበት እንደሆነ ተመልክቻለሁ።
በመረጃ በጣም የተሞላ እና በጣም እጅግ ጥሩ የሆኑ ትንተናዎችን የያዘ ጽሁፍ ነው የያዙት።
ጥሩ የሆነ ትንታኔ በእያንዳንዱ ቁጥሮች ላይ በመስጠት የሮሜን መጽሐፍ ያስቃኘን መጽሐፍ ነው።
ለብዙዎች ቢደርሱ ለብዙዎች መታነጽና መለወጥ ምክንያት ይሆናሉ።
ቢታተም እና በአማኞች እጅ ቢገባ በጣም የሚጠቅም ነው።
አማራጭ የሆነ እና ግን የኢትዮጵያን ቤተክርስቲያን ሊገነባ የሚችል ትክክለኛ መጽሐፍ ቅዱሳዊ ነጥቦችን አይቼበታለሁ።
መጽሐፍቱን በመግዛትም በማንበብም አስተያየት በመስጠትም ከጎኑ ብንቆምለት
ሌሎችንም ስራዎች እንዲያመርትልን፣ እንዲያዘጋጅልን እንድናነሳሳው በጌታ ፍቅር ጥሪዬን አቀርባለሁ።
በጌታ የተወደዳችሁ ቅዱሳን ወንድሞቻችን እና እህቶቻችን፣ እግዚአብሔርን ስለዚህ ሰዓትና ስለዚህ ጊዜ በጣም አድርገን እናመሰግናለን። ይህቺ ለእኛ የደስታ ቀን፣ የበረከት ቀን፣ የሰላም ቀን ስለሆነችልን ጌታን እናመሰግናለን። ቀኖቹ ክፉዎች ናቸው። ነገር ግን እግዚአብሔር የቀኑ ጌታ ስለሆነ መዋጀትን እንድንችል ስለረዳን ጌታን እናከብራለን። ዛሬ ከእናንተ ጋር አብረን ልንነጋገርበት የመጣንበት ዋናው እግዚአብሔር ስለሰራልን ድንቅና ተአምራት ለማውራት ነው። እግዚአብሔር ቸርነቱና ምሕረቱ በዝቶልን መጽሐፍቶችን አፈባ ይዞ ለክርስቶስ አካል ይቀርባል። በመጀመሪያ ሁለት መጽሐፎችን እናሳትማለን። እሱም ዮሐንስ ወንጌልና ኤፌሶን ናቸው። ከዛ ቀጥሎ ደግሞ ዕብራውያን፣ ሮሜ የመሳሰሉት ይቀጥላሉ። በይበልጥም በምድራችን እግዚአብሔር በር ከፍቶልን ለማገልገል እየተዘጋጀን እንገኛለን። ቢሮ ከፍተናል። በዛ ቦታ ላይ ደግሞ እግዚአብሔር ድንቅና ተአምራቱን እየሰራ ነው። የእግዚአብሔር ስም የተመሰገነ ይሁን። በጣም ደስ ብሎን ወደ እናንተ የመጣንበት ዓላማም ይሄ ነው። በእግዚአብሔር ፈቃድ፣ በእግዚአብሔር ጥሪ፣ በእግዚአብሔር ድምፅ ለክርስቶስ አካል እና ለትውልዱ የሚበቃ ትውልዱን የሚያሻግር የእግዚአብሔርን ቃል ይዘን በመምጣታችን እግዚአብሔር እነሆ ይህንን ሕያው ቃል እንድንማር መጀመሪያ እኛ ተምረን ለወንድሞቻችንና ለእህቶቻችን እንዲሆን ስለረዳን እግዚአብሔርን እናመሰግናለን። ይህ የጻፍናቸው መጽሐፍቶች የእግዚአብሔር ድምፅ ናቸው። እግዚአብሔር ለትውልዱ የሚናገረው ድምፅ ነው። ለቤተ ክርስቲያን የሚናገረው ድምፅ ነው። እግዚአብሔር በክርስቶስ ኢየሱስ የሰራውን ድንቅ ስራ ክርስቶስን ወደ መምሰል የሚወስደን ድምፅ ነው። ከነቢያቶች ድምፅ፣ ከሐዋርያቶች ድምፅ የወጣ ድምፅ ነው። አባቶች ዋጋ የከፈሉበት፣ ቅዱሳን ዋጋ የከፈሉበት፣ ለእኛ የደረሰልን ድምፅ ነው። እግዚአብሔር ከፀሐይ መውጫ እስከ ፀሐይ መግቢያ ለሐዋርያቶቹ የሰጠው ይህ ቃል በእኔና በእናንተ እንዲሰራ እግዚአብሔር እኛን ስለተጠቀመ እግዚአብሔርን እናመሰግናለን። ሕያው ቃል ነው። ጤናማ ቃል ነው። የሚያጽናና ቃል ነው። ስለዚህ ይህንን መጽሐፍቶች እንድትገዙና የጌታ ቃል ምን ይላል፣ የጌታ ድምፅ ለእኔ ምን ይላል የሚለውን እንድታዩ እንጋብዛችኋለን። እግዚአብሔር በብዙ ሁኔታዎች ውጣ ውረዶች አሳልፎን ከብዙ ዓመታት በኋላ ተዘጋጅቶ የቀረበ መጽሐፍ ነው። ትዝ ይለኛል የዛሬ 7 ዓመት እነዚህ መጽሐፍቶች ወደ ኢትዮጵያ ምድር ለ editing ስንልከው ያን ጊዜ ብዙ ስራዎች ነበሩት። እየታረመ፣ እየወጣ፣ እየተጨመረ፣ እየተቀነሰ ሁሉን ነገር እያስተካከልን ለዚህ ጊዜ እግዚአብሔር ስላደረሰን እግዚአብሔር እናመሰግናለን። የጌታ ስም የተባረከ ይሁን። በመጨረሻ መናገር የምፈልገው ይህንን መጽሐፍ አብራኝ እንድጽፍ ለረዳችኝ ላበረታችኝ ለውዷ ባለቤቴ ለዮዲት እግዚአብሔር ይባርክሽ እላለሁ። ልጄ ምናሴ እና ቢኒያም እጅግ አርጌ ስለ እነሱ አመሰግናለሁ። ልጆቻችን እጅግ ዋጋ ከፍለዋል። ቤቴና ትዳሬ ኑሮዬ በዚህ ጉዳይ ላይ እጅግ ዋጋ ከፍለናል። ይህንን ጌታ ብቻ ነው የሚያውቀው። የእግዚአብሔር ስም ግን የተባረከ ይሁን። እንግዲህ አብረን እንድንሰራ ግብዣ አቀርባለሁ። ጌታ በረዳን መጠን እዚያ አድርሰናል። ይህ አገልግሎት የአካል ስራ ነው። እንደ ሌሎቹ አገልግሎት ብዙ ችግሮች ያጋጥሙታል፣ ብዙ ውጣ ውረዶች ያገኙታል። ነገር ግን እግዚአብሔር ጸጋውን ሰጥቶን መስራት ከጀመርን እንግዲህ ሰንበት ብለናል። እግዚአብሔር እንግዲህ እንደረዳችሁ ከኛ ጋር አብራችሁ ትሆኑ ዘንድ እንጸልያለን፣ እንጠይቃችኋለን። በጌታ ክብር እንጠይቃችኋለን። የእግዚአብሔርን ስራ ለትውልዱ ለማድረስ፣ የወንጌልን እውነት ለሕዝብ ለመግለጥ፣ የእግዚአብሔርን ቃል መገለጥ ለሕዝቡ ለማድረስ የኔና የእናንተ ድርሻ ከፍተኛ ነው ብለን እናምናለን። እስከ ዛሬ ድረስ በልበ ቅንነት፣ በየዋህነት፣ መንፈስ ቅዱስ በረዳንና ጸጋውን በሰጠን መጠን ሁሉ እያገለገልን እንገኛለን። በዚሁ አጋጣሚ ብዙ ወንድሞቻችን ከኛ ጋር አብሮ በመሆን በመውደቅ በመነሳት ከኛ ጋር አብረው ሆነው ያገለገሉ ወንድሞች እናቶች አሉ። እነዛን ሁሉ እግዚአብሔርን ስለነሱ እናመሰግናለን። ቤተ ክርስቲያናት አሉ፣ ወንድሞችና እህቶች አሉን፣ የ board member ኦች አሉን። እነዛ ሁሉ ለዚህ ትልቅ አስተዋጽኦ አድርገዋል። በስነ ጽሁፍ ደረጃ የረዱን ብዙ ወንድሞች አሉ፣ እህቶች አሉ። እግዚአብሔር እነዚህን ሁሉ ወንድሞች ሰጥቶን እግዚአብሔርን እናመሰግናለን። በእነሱም ጸሎትና እርዳታ እዚህ ደርሰናል። አሁን ግን መላው የኢትዮጵያ ሕዝብና የኤርትራ ሕዝብ እንዲሁም የክርስቶስ አካል ይህ ወንጌል ለኢትዮጵያ ምድር በገጠሩ እና በከተማው እንዲደርስ እንድትረባረቡና የበኩላችሁን ድርሻ እንድትፈጽሙ እንጠይቃለን። ጌታን ስለ እናንተ እናመሰግናለን። ይህ ዘመን የኛ ነው። የክርስቶስ አካል የምታድግበት፣ የምትታነጽበት፣ ለውጥ የምታመጣበት ዘመን ነው። እግዚአብሔር በክርስቶስ ኢየሱስ ለቤተ ክርስቲያን የሰጠውን የመጨረሻውን ክብር የሚያፈስበት ዘመን ነው። ስለዚህ ጊዜ እግዚአብሔርን እናመሰግናለን። ዘመኑን እንዋጅ፣ ቀኖቹ ክፉዎች ናቸው ይላል የእግዚአብሔር ቃል እና በዚህ ክፉ በሆነው ዘመን ውስጥ ክርስቶስን የተቀበሉ፣ አዲስ ፍጥረት የሆኑ፣ በመንፈስ ቅዱስ የተሞሉ፣ የእግዚአብሔር ክብርና ብርሃን የበራላቸው በጨለማው ዓለም ላይ ብርሃን መሆን ይችላሉ። እና እግዚአብሔር ዘመኑን ዋጁ ይለናል። እንነሳ፣ አብረን እንስራ። የእግዚአብሔር ክብር ይገለጣል። እግዚአብሔር ነው ይከብራል። ቤተ ክርስቲያን ትታነጻለች። ይህንን ለእናንተ ልናቀርብ ነው የመጣ ነው። ጌታ ይባርካችሁ።
አሜን አሜን። በቅድሚያ ለዚህ ሁሉ ላደረሰን ለአምላካችን ክብርና ምስጋና ለሱ ይሁን። እኛ ማንም ሆነን አይደለም፣ ግን እግዚአብሔር ስለረዳን ነው እዚህ የደረስነው። ማንም ሰው በቅንነት ቢነሳና የእግዚአብሔርን ነገር ቢያደርግ አካባቢያችንን መድረስ እንችላለን። የሚጠፋውን ትውልድ መድረስ እንችላለን። እና በዚህ ሁሉ ያው ባለቤቴ አዲ እንዳለው ብትተባበሩን፣ አብረን አንድ አካል ሆነን፣ የክርስቶስ አካል ሆነን አብረን ወንጌልን ብናደርስ በጣም መባረክ ይሆናል ብዬ አምናለሁ። በተረፈ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ።
ጌታ ይባርካችሁ እንላለን።
ዶክተር ወይታ ወዛ ይባላል እና የማገለግለው በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ነው። የአገልግሎት ድርሻዬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ነኝ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ያው 90ኛ ዓመት እያከበረ ልታከብር ደርሳለች ማለት ይቻላል። በኢትዮጵያ ከተመሰረተች 90 ዓመት ሆኗታል። በእነዚህ ባለፉት 90 ዓመታት የኢትዮጵያ ቃለ ሕይወት ቤተክርስቲያን በተለይ ለወንጌል ስርጭት፣ ለእግዚአብሔር ቃል፣ ለጸሎት እንዲሁም ደግሞ ምእመናንን ደቀ መዝሙር ከማድረግ አኳያና ከዚሁም ጎን ለጎን ማህበራዊ አገልግሎቶችን፣ ክሊኒኮችን፣ ሆስፒታሎችን እንዲሁም ደግሞ የከተማና የገጠር አቀፍ ሁለገብ ልማቶችን ስታከናውን ቆይታለች። በዚህ እግዚአብሔር በጣም ረድቶናል። የምናካልለው ኢትዮጵያን በአጠቃላይ ሲሆን በአሁኑ ወቅት ከኢትዮጵያ ባለፈ በሶማሊያ፣ በደቡብ ሱዳን፣ በደቡብ አፍሪካ እንዲሁም ደግሞ በቅርብና ሩቅ ምስራቅም በአሜሪካም ተዘርግተን ይሄ እስከ ሂንዲያ ድረስ ወንጌልን እያሰራጨን እንገኛለን። እግዚአብሔር በጸጋው እኛን እያገዘን ነው ያለው። በተለይ ወንድም አዲያም ሰገድ ባለፉት 17 ዓመታት እግዚአብሔር ጸጋውን ባበዛለት መጠን በእውነት የጻፋቸው መጽሐፍቶችን ከሞላ ጎደል መግቢያቸውና ማጠቃለያቸውን አንዳንዶችን አስሼ ማየት ችያለሁ። ይህ እድል ስለተሰጠኝ በጣም እጅግ በጣም አድርጌ አመሰግናለሁ። በጣም የምንወደው ወንድማችን ነው። እንዳየሁት በጣም ትህትናን የተላበሰ የእግዚአብሔር ባሪያ ነው። መጽሐፍቶችን ሳነብ አንደኛ በጣም የተደነቅኩትና በጣም ደስ ያለኝ ነገር ምንም እንኳ በስነ መለኮት ያን ያክል ልቆ በከፍተኛ ደረጃ ወይም እስከ ዶክትሬት የተማረ ባይሆንም ነገር ግን ለእግዚአብሔር መንፈስና ለቃሉ በመሰጠቱ እንደዚህ የመሰለ መጽሐፍት በተለይ ለኢትዮጵያውያን በዓለም ዙሪያ ላሉት የሚጠቅም ማዘጋጀቱ በጣም እጅግ በጣም አስደስቶኛል። ተደንቄያለሁም። እግዚአብሔር አብዝቶ ይባርከው። እነዚህ መጽሐፍት በይዘታቸው እንደ ይዘታቸውን እንዳየሁት አንዳንድ መጽሐፍት መሰረታዊ የሆኑ ማብራሪያዎችን እጅግ በጣም ያቀፉ፣ የመጽሐፍ ቅዱስ መጽሐፍትን እያንዳንዳቸውን በተናጠል ለማጥናት ለሚፈልግ ሰው በሚገባ የተዘጋጁ፣ እጥር ምጥን ባለ መንገድ ደግሞም መጽሐፍቶች ሲጻፉ እኛ የምንለው ከ original language ከመሰረታዊው ቋንቋ ከዕብራይስጡና ከግሪኩ ጋር በማመሳከር በጥሩ ሁኔታ ነው ያስቀመጠው። እና የመጽሐፍቶች ይዘት ወደ አንድ ቤተ እምነት አመለካከት ያላዳላ፣ ለሁሉም ቤተ እምነት መጽሐፍ ቅዱሳዊ አስተምህሮን በሚገባ ዘርዝሮና ፈትፍቶ የሚያስቀምጥ በመሆኑ በጣም ደስተኛ ነኝ። በኢትዮጵያ ብቻ ሳይሆን እዚህ ቦታ ላይ ኢትዮጵያውያን ባይሆኑም እንኳን አማርኛ ቋንቋ አንብበው መረዳት ለሚችሉ ሁሉ የሚሆን መጽሐፍ ነው። ስለዚህ በአገር ውስጥም ያሉ ቤተ እምነቶች፣ ክርስቲያን ቤተ እምነቶች እንዲሁም ደግሞ ቤተ ክርስቲያናት፣ ማህበረ ምእመናን በአጠቃላይ ከሀገር ውጭም ያሉ በዓለም ዙሪያ ያሉ ይህንን መጽሐፍ እነዚህን መጽሐፍት ገዝተው በወንድም አዲያም ሰገድ የተጻፉትን ገዝተው ቢጠቀሙ ለሕይወታቸው መታነጽ እድገትና መሰረታዊ የመጽሐፍ ቅዱስ እውቀት እንዲኖራቸው እነኛንም ደግሞ በሕይወታቸው እንዲተገበሩ ይጠቅማቸዋል የሚል ሙሉ እምነት ነው ያለኝና ይህንን ሁሉንም በእውነት ላሳስብ እወዳለሁ። በተለይ በዚህ ዘመን አሁን የደቀ መዝሙርነት ችግር አለ።
ሰዎች በሚታዩ በሚጨበጡ ነገሮች እንዲሁ በስሜትም እየተነዱ ብዙ ነገር ያደርጋሉና መጽሐፍ ቅዱስ ዋና መመሪያችን ነው። ከእግዚአብሔር የተሰጠን፣ በዚህ ምድር ላይ እንድንተዳደር የተሰጠን፣ እምነታችንንና ባህሪያችንን ሕይወታችንን መላ ማንነታችንን እንድንቀርጽ ከእግዚአብሔር ዘንድ የተሰጠን ትልቁ የእግዚአብሔር መገለጥ ሆኖ ለእኛ የተሰጠን መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ትውልዱን በትክክለኛ የኢየሱስ ክርስቶስ ፈለግ ተከትሎ ትውልዱ እንዲታነጽ እነዚህ መጽሐፍት ከፍተኛ አስተዋጽኦ እንደሚኖራቸው ሙሉ እምነት አለኝ። ወንድማችን እግዚአብሔር ቢፈቅድ በሕይወት ቢኖር ይህንን ስራ አጠንክሮ ቢቀጥል፣ እንዲሁም ደግሞ እነዚህ መጽሐፍት በብዛት ታርመው በሚገባ ኮሚቴም ተደራጅቶ editorial ኮሚቴም አግዞት ብዙ የነገረ መለኮት ምሁራንም እግዚአብሔር ለኢትዮጵያውያን በብዙ ቦታዎች እየሰጠ ነው። ብዙ መጽሐፍ ቅዱስ ትምህርት ቤቶች አሉ እና እዛ ላይም የሚያስተምሩ አሉና እነዛንም በመጠየቅ በሚገባ ነጥሮና የሁሉ ሆኖ ከወጣ በሚገባ ታትመው ቢሰራጩ ተጠቃሚው ብዙ ይሆናል የሚል ሙሉ እምነት ነው ያለኝ። እንደዚህ አይነት ማብራሪያዎች በብዙ ጊዜ በኢትዮጵያ በብዙ ቦታዎች አልተሰሩም። በተለይ በወንጌላውያን አብያተ ክርስቲያናት ዙሪያ፣ በእውነተኛ ወንጌል አማኞች ዙሪያ ላይ ብዙ መጽሐፍ ቅዱስ ትምህርት ቤቶች አሉ። በአማርኛ ቋንቋም የሚሰጡ አሉ፣ በኦሮምኛም በተለያዩ ቋንቋዎች። እንዲሁም እኔ ወደፊት በአንድ ቋንቋ ብቻ ሳይሆን ወደ ኦሮምኛም ወደ ተለያዩ የብሔር ብሔረሰቦች ቋንቋም ተተርጉሞ በተለይ በስፋት ቢሰራጭ ለምእመኑ የሚሰጠው ፋይዳና እንዲሁም ደግሞ ለእድገት የሚሰጠው አስተዋጽኦ እጅግ በጣም የላቀ ይሆናል የሚል ሙሉ እምነት ነው ያለኝ። እግዚአብሔር ወንድማችንንም ይባርከው። እሱም ደግሞ ጸንስሶ የወለደው ዓለም አቀፍ ፈውስ በፍቅር በአንድነት አገልግሎት ደስ የሚል ነውና በዚህም አገልግሎት በኩል ይህ material ወይም ይህ እነዚህ መጽሐፍት ለብዙዎች ቢደርሱ ለብዙዎች መታነጽና መለወጥ ምክንያት ይሆናሉ። ለኢትዮጵያ ክርስትናም ሆነ ለኢትዮጵያውያን ክርስትና በዓለም ዙሪያ ላሉት ሁሉ ከፍተኛ አስተዋጽኦ እንደሚኖር ሙሉ ተስፋ አድርጋለሁ። እግዚአብሔር አብዝቶ ይባርከው። ይህንንም አገልግሎት እግዚአብሔር ይባርክ።
ስሜ ዶክተር እስክንድር ታደሰ ይባላል። የማገለግለው በኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም ዳይሬክተርነት ነው። ላለፉት 18 ዓመታት በዚሁ ሴሚናሪ በማስተማርም በመምራትም እያገለገልኩ ቆይቻለሁኝ። በአባልነት ደረጃ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የኮተቤ 02 አጥቢያ አባል ነኝ። በቤተ ክርስቲያኒቱ ውስጥ በመሪዎች ስብስብ ሰብሳቢነትም እያገለገልኩ እገኛለሁኝ። ከዛ በተረፈ እኔም በተመለከተ ያው ባለትዳር ነኝ። የሁለት ልጆችም አባት ነኝ። እንግዲህ ምናልባት ዛሬ መግለጽ የሚያስፈልገው ጉዳይ የዚህ የወንድማችን አዲያም ሰገድ ወልደ ማርያም አገልግሎትን በተመለከተ ነው። አዲያም ሰገድን የማውቀው የዛሬ ምናልባት 15 ዓመት በፊት ነው። በእነዚህ ጊዜያት ሁሉ በጽሁፍ ስራ በሰፊው ሲያገለግል እንደነበረ አውቃለሁኝ። ከጽሁፎቹ ከፊሎቹን እኔም የማየት እድል ገጥሞኛል። ጽሁፎቹ በጣም ጠቃሚ ናቸው። ጠቃሚነታቸው ከምን አንጻር ነው? በቅድሚያ በጣም የተወሳሰበ የስነ መለኮት ጉዳይ ውስጥ አይገቡም። በጣም ደግሞ የተወሳሰበ የስነ ትርጉም ትንታኔ ውስጥም አይገቡም። ግን መሰረታዊ የሆኑ አብዛኛው ኢትዮጵያዊ ሊጠቀምባቸው የሚችላቸውን ሀሳቦች የያዙ ናቸው። የስነ መለኮት ፍሬም የስነ መለኮት ወሰንን የሚለቁም ደግሞ አይደሉም። በጥቅሉ ጤናማ የሆኑ በጣም አስፈላጊ የሆኑ ማንኛውም ሰው ደግሞ አንብቦ ሊረዳቸው በሚችልበት ደረጃ ሊጠቀምባቸውን በሚችልበት ደረጃ የሚጻፉ ጽሁፎች ስለሆኑ ወዳቸዋለሁ። በጣም ጠቃሚ ናቸው። በዚህ መንገድ ያለውን እየቀረበ ያለውን አገልግሎት ብዙዎች መጠቀም የሚገባቸውን ያህል የተጠቀሙ አይመስለኝም። ቢጠቀሙ ግን መልካም ነው። የኢትዮጵያ ቤተክርስቲያን በተለይ አሁን ካለባት ወቅታዊ ተግዳሮት የጤናማነት ችግር አንጻር እነዚህ መጽሐፍቶች በጣም ጠቃሚ ናቸው። ወንድማችን አዲያም ሰገድ full time ሙሉ ጊዜውን በጽሁፍ ስራ ላይ ነው ያሳለፈው። በዚህም ደግሞ በጣም ብዙ ድጋፍ ያስፈልገዋል። ብዙ መጽሐፍቶችን ጽፏል። ግን መጽሐፍቶቹ ትኩረታቸው የቤተ ክርስቲያን ጤናማነት መጠበቅ የሚችሉ መሆናቸው ነው። በብሉይ ኪዳን ላይ ያሉ መጽሐፍቶች በጥሩ ትንታኔ ተጽፈዋል። በአዲስ ኪዳን ላይ ያሉ መጽሐፍቶች በጥሩ ትንታኔ ተጽፈዋል። እንደዚሁም አስተምሮን በተመለከተ በጣም በጥሩ ሁኔታ ተጽፈዋል። ማንኛውም ሰው ብዙም ሳይወሳሰብበት ሊያነበውና ሊረዳው በሚችልበት ደረጃ የተጻፉም ናቸው። ስለዚህ ብዙ ሰው እነዚህን ነገሮች ወስዶ መጠቀም ቢችል መልካም ነው። በተለይ በእኛ አገልግሎት ለምሳሌ የእኛ ሴሚናሪ በሀገሪቱ ውስጥ ያሉ ክልሎችን ሁሉ ያዳረሰ ስራ ይሰራል። በ20 ኮሌጆች የተወከለ ነው። በሀገሪቱ ላይ ከ70 በላይ የስነ መለኮት ማዕከላት በሀገሪቱ ላይ አሉ። ከዛ በተረፈ ደግሞ በከተማው ውስጥ ሁለት ካምፓሶች አሉን። በእነዚህ ሁሉ አገሪቱ ውስጥ ያሉትን ስፍራዎች ለመድረስ እንሞክራለን። አሁን ያሉትን የእኛን ተማሪዎች ስብጥር እንኳን ብንመለከት ካሉ ቤተ እምነቶች ከሁሉም የተወከሉ ናቸው። ከአማኑኤል ህብረት ቤተክርስቲያን የሚማሩ ተማሪዎች አሉ በሙሉ ወንጌል ሴሚናሪ ውስጥ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ መካከል የሚማሩ በተሐድሶ ውስጥ በተለይ ጉልህ እንቅስቃሴ ካላቸው ሰዎች በእኛ ሴሚናሪ የሚማሩ አሉ። ከመካነ ኢየሱስ በሴሚናሪያችን የሚማሩ፣ ከሕይወት ብርሃን፣ ከገነት፣ ከመሰረተ ክርስቶስ በሴሚናሪያችን የሚማሩ አሉ። እንዲሁም ከሙሉ ወንጌል። ስለዚህ ሁሉንም ቤተ እምነቶች ያካለለ ሽፋን የሚሰጥ ሴሚናሪ ነው። ከዛ በተጨማሪ ደግሞ በኢትዮጵያ ካሉ ክልሎች ቅድም እንዳልኩት በብዙዎቹ የተወከለ ነው። በእኛም እንኳን ያሉ ተማሪዎችን ስናይ ከሐረር፣ ከጅጅጋ፣ ከቤኒሻንጉል፣ ከወለጋ፣ ከምዕራብ ኢትዮጵያ፣ ከደቡብ ኢትዮጵያ፣ ከባህር ዳር፣ ከጎንደር፣ ከትግራይ እንደዚሁም ከአዲስ አበባ የተወከሉ ተማሪዎች አሉ። ስለዚህ በሁሉም አቅጣጫ ከቤተ እምነትም ብዙ ቤተ እምነቶችን ያቀፈ እስከ ኦርቶዶክስ ቤተክርስቲያን እስከ ካቶሊክ፣ የካቶሊክም እንኳን ቤተክርስቲያን አባል የሆነ ሰው ግን ደግሞ በሴሚናሪያችን እየተማረ ያለ አለ። እንደ መልክዓ ምድርም ሁሉንም መልክዓ ምድር የሸፈነ አይነት እንቅስቃሴ ያለው ነው። በደረጃም በሁሉም ደረጃ ነው የሚያስተምረው እስከ PhD ድረስ ከሰርቲፊኬት ጀምሮ። እና ምንድን ነው የወንድማችን አዲያም ሰገድ ወልደ ማርያም አገልግሎት በእነዚህ ሁሉ ስፍራዎች፣ በእነዚህ ሁሉ አካባቢዎች፣ በእነዚህ ሁሉ ቤተ እምነቶች ውስጥ ተሰራጭቶ አገልግሎት መስጠት ይችላል። በእኛም አገልግሎት ከኛም ጋር ባለው አጋርነት ማለት ነው። ስለዚህ ይህን አገልግሎት ብንደግፍ መልካም ነው። አንደኛ እነዚህን ህትመቶች በማሳተምም የወንድማችንን አገልግሎትም በመደገፍ፣ ሁለተኛ ደግሞ በማንበብ እነዚህ መጽሐፍቶች በመግዛት በማንበብ ብንጠቀም በጣም መልካም ነው ብዬ እላለሁኝ። ቅድምም እንዳልኩት ይሄ መጽሐፍ በጣም ጠቃሚ ነው። ሊጠቅም የሚችለው በኢትዮጵያ ውስጥ ነው። ኢትዮጵያውያን ያሉት ኢትዮጵያ ውስጥ ስለሆነ ማለት ነው። ከኢትዮጵያ ውጭ ብዙዎች ሊኖሩ ይችላሉ አሉ፣ እነሱ እየተጠቀሙ ሊሆን ይችላል። ኢትዮጵያ ውስጥ ግን የበለጠ ይጠቅማል። ብዙ ጊዜ መጽሐፍቶች ይታተማሉ። የሚታተሙት መጽሐፍቶች አንዱ ችግራቸው ምናልባት ዝም ብለው ከሀሳብ የሚፈልቁ የሆኑና ይህን ያህል ለአንባቢው ተገቢ ጥቅም የማይሰጡ ሊሆኑ ይችላሉ። የወንድም አዲያም ሰገድ ወልደ ማርያም መጽሐፍት ግን ውስብስብ ነገሮች ውስጥ አይገቡም፣ ግን ጤናማ የሆኑ ነገሮችን ያነሳሉ። የኢትዮጵያ ቤተክርስቲያን የሚጠቅሙ ናቸው። ስለዚህ በኢትዮጵያ ቢታተሙ መልካም ነው። ኢትዮጵያውያን ቢያነቧቸው መልካም ነው። የኢትዮጵያ ቤተክርስቲያንም ትጠቀማለች። በተለይ አሁን የአስተምህሮ ጤንነት ችግር በጣም አለ። መጽሐፍ ቅዱስን ያለማንበብ ችግር አለ። መጽሐፍ ቅዱስን በአግባቡ በተብራራ መንገድ ያለማወቅ ችግር አለ። ከዚህ የተነሳም መድረኮቻችን ትንሽ የተዛባ አይነት ገጽታዎች ነው ያለባቸው። ትኩረታችን ከመጽሐፍ ቅዱስ ወጣ እያለ ወደ ሌሎች ጉዳዮች እየሄደ ነው ያለው። ከአስተምህሮ ወጣ እያለ ሌሎች ጉዳዮች ላይ እየሄደ ነው ያለው። እነዚህም በሙሉ ማድረቅ የሚችል ነው ይሄ መጽሐፍ እና ወቅታዊ ነው። ኢትዮጵያ ውስጥ መታተም አለበት። ኢትዮጵያ ውስጥ መሰራጨት አለበት። ኢትዮጵያውያን የኢትዮጵያ አብያተ ክርስቲያናት ገዝተው መጠቀም አለባቸው። ስለዚህ በዚህ መንገድ ቢታይ ጥሩ ነው ብዬ አስባለሁኝ። አመሰግናለሁኝ።
ንጉሴ ቡልቻ እባላለሁኝ። ሰላም በረከት እመኝላችኋለሁ ከጌታ ዘንድ። እኔ በተለይ የተሰማራሁት ጌታን የማገለግለው ከመጽሐፍት ጋር በተያያዘ ነው። በአብዛኛው